መቼ ነው ተጠያቂነት የምታመጣው? ከህዝብና ከአንድ ታማኝ አመራር የቱ ነው የሚበልጥብህ? ዶክተር አብይ የቱ ነው የሚበልጥብህ? ከለማ በላይ የምትወደው አለ ወይ ዶክተር አብይ? ለማን ያነሳበት እጅ ሌላውን ማንሳት ለምን አቃተ? ሰላም እዚህ ሀገር እንዳይመጣ የምትፈልገው አንተ ነህ ወይ? ለምን ግራ ታጋባናል? እኔ ነኝ በለንና ገላግለን ንገረን። እኔ ነኝ እሱን የምልከው በለን። አንተ ካላከው ቀፍድድና እስር ቤት አስገባው፣ ተጠያቂ አድርገው፣ ከአብዲሌ ጋር አገናኘው። አንተ ካላከው እስከ መቼ? ስንት ሰው እስኪሞት ነው የምትጠብቀው? ስንዴ እኮ ማንም ይዘራል ዶክተር አብይ ለምን ትጨነቃለህ? አበባ ማንም ይተክላል እኮ ዶክተር አብይ አትጨነቅ። ለዚህ ኦሮሞ ድሮም አበባ ሲተክል ነበር፣ ስንዴም ሲተክል ነበር፣ ፓፓያም ሲተክል ነበር፣ ይተክላል። አሁንም አትጨነቅ። እሱ ቢነሳና ቢታሰር ስንዴ አይቆምም። ዶክተር አብይ እኔ ቃል ገባላለሁ፣ አይቆምም። የህልውና ጉዳይ ነው የስንዴ ጉዳይ። ግን ማን ይበላዋል? ሰው ሞቶ ዶክተር አብይ ሰው እየተጨፈጨፈ ማን ነው የሚበላው ያን ስንዴ? ኤክስፖርት ልናደርግ ነው ሰው አጨርሰን ምንድን ነው አላማችን? ዶክተር አብይ የኢትዮጵያን ሰው ጨርሰን ስንዴ ወደ ኢትዮጵያ ላክን የሚል ዜና ነው የምንፈልገው? ለምን ዝም ትላለህ? እያየ 78 ጊዜ እኮ ነው የሀዘን መግለጫ የወጣው ሰው እየሞተ። ለምን ስንት ነው መውጣት ያለበት የሀዘን መግለጫ? የሀዘን መግለጫ የዱካ ማሳመሪያ ሆኗል እኮ አሁን። እስከ የት ድረስ ነው ሀዘን መግለጫ የሚወጣው? መቆም አለበት። በቃ ሰው መሞት የለበትም። እንዴት አዙረው ነገሩን አንተ ላይ እያመጡ እንደሆነ አልታያለ ለእኔ እየታየኝ ዛሬ ትላንትና እኮ ሁሉም የሚኮንነው እነሱን ነበር። የዛሬ 4 ወር፣ የዛሬ 5 ወር። አሁን ግን ሁሉም የሚኮንነው አንተን ነው። በጊዜ ሂደት ሁሉም ድፍድፍ መጥቶ የሚዘፈዘፈው አንተ ላይ ነው። ለምንድን ነው ይህን እድል የምትሰጠው? ኢትዮጵያ ማህፀነ ብሩክ ነች። ብዙ ልጆች አላት። በኦሮሚያ ብዙ ልጆች እኮ አሉ። በኦሮሚያ ኦሮሚያ ማስተዳደር የሚችሉ አርሲ ልጅ የለውም እንዴ? ወለጋ ልጆች የላቸውም? ሸዋ ሌላ ልጅ የለው? ሀረርጌ ልጆች የላቸውም? ጅማ ልጅ የለው? ኢሉባቡር ልጅ የለው? ከረዩ ልጅ የለው? ወሎ ልጅ የለው? ኦሮሚያን ለማስተዳደር ማህፀነ ብኩን ነው እንዴ ኦሮሞ? ለምን አንዱ ትወስድም እዛ ሰላም ለማምጣት ለምን አትበትነውም ካቢኔውን? ይህን ካላደረግማ እንደዛ እንዲጎናጁ ያረከው አንተ ነህ ማለት ነው። ስለዚህ አንተ ነህ እየመራህ ያለኸው ማለት ነው ከጀርባው።